ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 1 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ሳውዲ ኢትዮጵያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጥታለች። ዘመነ አስረስና ዝናቡን ጨምሮ የአፋጎ አመራሮችን ለመክበብ የተደረገውን ጥረት የሚያሳይ ዘገባ ወጥቷል። የፓርላማ አባላቱ ከ20 ቀን በፊት ተገቢ ነው በሚል ያጸደቁትን ሕግ ተገቢ አይደለም በሚል ሽረዋል። ዝርዝር መረጃዎችን ይዘናል። የትግራይ ውስጣዊ ችግር መፈታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው ሲሉ ሌተናል ጀኔራል ታደሰ ወረደ ተናግረዋል። በተቃውሞ እየተናጠች ባለችው ኬንያ ትናንት በነበረ ተቃውሞ በትንሹ 11 ሰዎች ተገድለዋል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ሳውዲ ኢትዮጵያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጣች። አምነስቲ ኢንተርናሽናል ትናንት ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ አገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛው ቁጥር ነው ብለዋል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመልክተዋል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ የፕሬስ ኤጀንሲ አስታውቋል። ከእነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የሚያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ ገልጿል። ባለፉት 10 ዓመት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ አገር ዜጎች መሆናቸውንም ገልጸዋል። እንደ አውሮፓውያኑ በ2024 ሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ በድምሩ 180 ሰዎችን በሞት ቀጥታለች። በሰኔ 2025 ብቻ አገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ነው። ይህም ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ ላይ አመልክተዋል። ከእነዚህም መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ አገር ዜጎች መሆናቸውን አምነስቲ ገልጿል። ዘመነ አስረስና ዝናቡን ጨምሮ የአፋጎ አመራሮችን ለመክበብ የተደረገውን ጥረት የሚያሳይ ዘገባ ወጣ። አብይ አህመድ በቀጣይ ሳምንታት ወይም ወራት ወደ ኤርትራና ትግራይ ከመዝመታቸው በፊት ፋኖን አጠፋለሁ የሚል እቅድ ይዘው ዘመቻ እንዳወጁ ይታወቃል። በዚህ ዘመቻ ደግሞ በተለይም የአማራ ፋኖ በጎጃም አመራሮች ኢላማ መደረጋቸውን የድርጅቱ አመራር አካል የሰራው ዶክመንተሪ ይገልጻል። የአማራ ፋኖ በጎጃም ዋና አመራሮች አርበኛ ዘመነ ካሴ፣ ሻለቃ ዝናቡ ልንገረው፣ አርበኛ አስረስ ማረ፣ አርበኛ ማርሸት ፀሐዩና ሌሎች የድርጅቱ ስራ አስፈጻሚ አመራሮች ትግሉንና አመራሩን ለመገምገም ለሳምንት ያህል በዋሸራ ስብሰባ ተቀምጠው ከርመዋል። የአማራ ፋኖ በጎጃም ልዩ የኮማንዶ ኃይልም ከስብሰባው በቅርብ ርቀት መስፈሩ በዶክመንተሪው ላይ ተነስቷል። የሁለተኛ ክፍለ ጦር ፋኖችም አካባቢውን በከፍተኛ ጥንቃቄ እንዲቆጣጠሩ ታዟል። ይህን ስብሰባና የአርበኛ ዘመነ ካሴ ወደ ዋሸራ ማቅናትም በአገዛዙ ሰዎች በመሰማቱ የብልጽግናው መንደር ሰፊ ውጊያ ከፍቶ አመራሮቹን ለመያዝ እቅድ አውጥቶ ነበር። ለዚህም አካባቢውን ያውቃል የተባለው 74ኛ ክፍለ ጦር ከጎንደር ተጠርቶ በመላው ጎጃም ያለውና ጠንካራ የተባለው ኃይል ወደዚህ ቀጠና እንዲገባ ተደረገ። ጀኔራል መሐመድ ተሰማ ደግሞ ይህን ዘመቻ እንዲመሩ ታዘዙ። በተጨማሪም መድፍና ዙ 23 የታጠቀ ኃይል ከሸዋና ከወሎ መጥቶ ለግዳጅ ተዘጋጀ እና አርበኛ ዘመነ ካሴ ደግሞ ስብሰባቸውን ቀጥለዋል። የፋኖ ክፍለ ጦርና ብርጌዶች ደግሞ ከአገዛዙ ኃይል ጋር ተፋጠዋል። ይህ በሆነበት ደግሞ የአገዛዙ የሚዲያ ሰዎች መረጃውን በሰበር ለማሰራጨት ቋምጠው እየጠበቁ ነበር። ሰኔ 19 2017 ከምሽቱ 5 ሰዓት ጀምሮ ከፍኖተ ሰላም ገነት አቦ ከተማን አድርጎ ቋሪትን በማቋረጥ በደጋዳሞ የበረት ሐሙስ ገበያ፣ ጫት ዋርካና ልጀ ንጉስ ቀበሌዎች 73ኛ ክፍለ ጦር ሰራዊቱን አስቀመጠ ይላል ዘገባው። ከደቡብ ጎንደር በባህር ዳር የመጣው 74ኛ ክፍለ ጦር አዴት፣ ገረገራና ዋሸራ ከተሞች ተከፋፈለ። ከፊሉ የ74ኛ ክፍለ ጦር ኃይል ብራዳማን አቋርጦ አዴት ጠጠርዬ ደረሰ። ከደጋዳሞት ፈረስ ቤት የተነሳው 25ኛ ክፍለ ጦር አረፋ ከተማ ላይ አርፏል። ከወይን ውሃና ድጓጽዮን የተነሳው 72ኛ ክፍለ ጦር ሐሙስ ገበያ ደንቄ ተራራ ላይ ሰፍሯል። ከፊል የ72ኛ ክፍለ ጦር ኃይል ደግሞ አራጢንና አስተሪዮን ይዟል። በዚህ መልኩ የአማራ ፋኖ በጎጃም አመራሮችን የከበበው የአገዛዙ ጦር ዋሸራን በመድፍና ሌሎች መሳሪያዎች መደብደቡን ተያያዘው። ፋኖ አመራሮቹ ደግሞ ይህ ሁሉ የሆነም ስብሰባቸውን ቀጥለው በመጨረሻው የስብሰባ ቀናቸው ላይ ውሳኔያቸውን አሳርፈዋል። በአገዛዙ ከበባ ውስጥ የወደቁት አርበኛ ዘመነ ካሴ ጓዶቹ መውጫ ሳይኖር ተከበዋል። አመራሮቹን ወደ ሸለቆ ለማስገባት በመድፍ ታግዞ ውጊያ ቢያካሄድም የፋኖ ኃይሎች ከባድ ተጋድሎ እየተካሄደ ነው። ሰኔ 20 2017 ዓ.ም የፋኖ ልዩ ኮማንዶዎችና የሁለተኛ ክፍለ ጦር ፋኖዎች ከበባ ፈጸምኩ ያለውን ኃይል የፊት ለፊት ተኩስ በመክፈት ብትንትኑን አወጡት። ሰኔ 21 2017 ደግሞ አገዛዙ ከባህር ዳር የኃይልና የመሳሪያ ድጋፍ በማድረግ ከበባውን ለማስቀጠል ቢሞክርም ሳይሳካለት ቀርተዋል። አርበኛ ዘመነ ካሴ፣ አርበኛ አስረስ ማረና ሻለቃ ዝናቡ ጭምር ያሉበት የአመራሮች ቡድን ውጊያው እየቀረባቸው ነው። ሆኖም ሁሉም የፋኖ አመራርና ወታደር እየተናበበ ከበባውን ለመስበር አለ የተባለውን ጥረት ሁሉ ተደረገ። አገዛዙም በላይ በላይ አዲስ ኃይል ጨመረ። ሆኖም በሁሉም አቅጣጫ የነበረው ከበባ ጥቃት ከውስጥ ይፈጸምበት ጀመር። ለማጥቃት የሄደው የአገዛዙ ኃይል ከውስጥ በነዘመነ ኃይል እየተጠቃ ይፈረካከስ ጀመር። በዋሽራ፣ በቋሪት፣ በደጋዳሞት፣ በአማኑኤል፣ በደንበጫና በሌሎች አካባቢዎች የፋኖ ኃይሎች ታላቅ ድልን ተጎናጸፉ። ብዙ የታቀደለት የዘመቻ ማዕበልና የፋኖ አመራሮችን እንይዝበታለን፣ የፋኖ ኃይልንም እንደመስስበታለን የተባለው እቅድ ከሸፈ። እነዘመነ ካሴም ሰኔ 22 2017 የብልጽግና ጦር ብትንትኑ ሲወጣ ከበባውን ሰብረው ወጥተዋል። ይህም የነ ብርሃኑ ጁላን፣ የነ አብይ አህመድ፣ የነ መሐመድ ተሰማን እቅድና ፍላጎት አክሽፎ የፋኖን ትግል ከፍ ያደረገ ሁነት መሆኑን ዶክመንተሪው አስፍሯል። በፓርላማ አባላቱ ከ20 ቀን በፊት ተገቢ ነው በሚል ያጸደጉትን ሕግ ተገቢ አይደለም በሚል ሻሩ። በወንጀል የተገኘ ንብረትን ሕጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን በሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጽማቸውን የወንጀል ድርጊቶች ከተጠያቂነት ነጻ የሚያደርገው ድንጋጌ ተሰርዟል። ድንጋጌው የተሰረዘው አዋጁ በሰፊው እንዲተረጎም ስለሚያደርግ እና በአተገባበሩም ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ ነው የሚል ማብራሪያ ነው የተሰጠበት። አወዛጋቢው ድንጋጌ ተካቶ የነበረው በወንጀል የተገኘ ንብረትን ሕጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር በወጣ አዋጅ ላይ ነበር። አዲሱ አዋጅ በፓርላማ የጸደቀው ሰኔ 10 2017 ዓ.ም ነበር። የተሰረዘው ድንጋጌ በሽፋን ስር የሚደረግ ምርመራ ወይም በቁጥጥር ስር የሚደረግ ማስተላለፍን እንዲያስፈጽም የተመደበ ሰው በግዴታው ላይ ያለ ከአቅሙ በላይ በሆነ ምክንያትና ከፍቃዱ ውጪ ሆኖ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም ይላል። አዋጁ በጸደቀበት ዕለት የውሳኔ ሀሳብ ለፓርላማ አባላት ያቀረበው የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ድንጋጌው እንዲካተት የተደረገው ልዩ የምርመራ ስራን ውጤታማ የሚያደርግ በመሆኑ ምክንያት እንደሆነ ገልጾ ነበር። ቋሚ ኮሚቴው ልዩ የምርመራ ዘዴን በመጠቀም ስራውን የሚያከናውን ሰው የሕዝብን ጥቅም ለማስጠበቅ የሚሰራ መሆኑን እንደ ደጋፊ ምክንያት አቅርቦ ነበር። ይሁንና ቋሚ ኮሚቴው ሰኞ ሰኔ 30 በተደረገ የተወካዮች ምክር ቤት ልዩ ስብሰባ ላይ ድንጋጌው እንዲሰረዝ የሚያደርግ የውሳኔ ሀሳብ አቅርበዋል። ድንጋጌው አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁ ለህትመት ያልበቃና በሂደት ላይ ያለ በመሆኑ ቀሪ እንዲሆን ይህ የውሳኔ ሀሳብ ቀርቧል ብለዋል። የውሳኔ ሀሳቡ በአንድ ድምፅ ታቅቦ ጸድቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ አቶ ባርጠማ ፈቃዱ አዋጁ ተመልሶ ወደ ህዝብ ተወካዮች ምክር ቤት መምጣቱ የምክር ቤቱን አቅም ጭምር የሚያሳይ ነው። አዋጁ በሚጸድቅበት ወቅት ድንጋጌውን ትክክል ነው ብለው ሲከራከሩ የነበሩ የፓርላማ አባላት ነበሩ። ዛሬ ደግሞ የቀረበውን የውሳኔ ሀሳብ መደገፋቸው አንድ ራስ ሁለት ያስብላል ብለዋል። በጥቅሉ አጨብጭቦ ማጽደቅ የማይሰለቻቸው የህዝብ እንደራሴዎች በህዝብ ጩኸትና በተቋማት ተቃውሞ ሰውን ማሰቃየት torture የሚፈቅደውን አዋጅ ከጸደቀ 20 ቀን ሳይሞላው ቀይረውታል። የህዝብ ድምፅ መስማታቸው ጥሩ ቢሆንም አሁንም ግልጽ ያልሆነው ምን በሚል ተቀየረ የሚለው ነው። የሚያሳዝኑት torture እንዴት አስፈላጊ እንደሆነ ሲያስረዱና ሲተነትኑ የነበሩ አንዳንድ የፓርላማ አባላትና የህግ ምሁራን ናቸው።
ይህ የሚያሳየውም በፓርላማው የሚጸድቁ አዋጅና ሕጎች ሕዝብን የሚበድሉ ቢሆኑም የፓርላማ አባላቱ አገዛዙ እስከፈለጋቸው ድረስ እንደሚያጸድቋቸው ነው። በመሆኑም በርካታ አዋጅና መመሪያዎች አገርንና ሕዝብን አደጋ ውስጥ የሚጥሉ መሆናቸው እየታወቀ ጭምር ጸድቀዋል። የትግራይ ውስጣዊ ችግር መፈታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው ሲሉ ሌተናል ጀኔራል ታደሰ ወረደ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ሌተናል ጀኔራል ታደሰ ወረደ ዛሬ ከደቡባዊ ትግራይ ዞን የወረዳና ከተማ አስተዳደሮች ጋር ውይይት አድርገዋል። በመቀሌ ከተማ በተከናወነው በዚህ ውይይት ላይ ጊዜያዊ አስተዳደሩ ዞኑን በተመለከተ ያለውን ፕሮግራምና አቅጣጫዎች አብራርተዋል። የትግራይ ውስጣዊ ችግር መፈታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው ያሉት ፕሬዝዳንቱ ጨምረውም በትግራይ በድጋሚ አንዲትም ጥይት እንደማይተኮስ ተናግረዋል። ሲቀጥሉም የትግራይ ምኞት አልፋና ኦሜጋ ሰላም፣ መልሶ ማገገምና ግንባታ ነው ሲሉ አስረድተዋል። የትግራይ ተወላጆች አንድነት ፈተና ላይ እንደወደቀ ገልጸውም የትግራይ ሕዝብ አንድነት ሊጠናከር እንደሚገባው አሳስበዋል። በተቃውሞ እየተናጠች ባለችው ኬንያ ትናንት በነበረ ተቃውሞ በትንሹ 11 ሰዎች ተገደሉ። ትናንት ሰኞ ዕለት በኬንያ በነበረ ጸረ መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታውቋል። ፖሊስ በሰላማዊ ሰልፈኞች ላይ ተኩስ መክፈቱን ከናይሮቢ ወጣ ብሎ በሚገኘው የግል nursing home የሕክምና ባለሙያ የሆኑት ዶክተር አሮን ሲኩኩ ተናግረዋል። የሕክምና ባለሙያው በጥይት ቆስለው የሞቱ የሁለት ሰዎች አስክሬን ወደ ተቋማቸው መምጣቱን ለቢቢሲ ተናግረዋል። በመቶዎች የሚቆጠሩ ተቃዋሚዎች ከሆስፒታሉ ደጃፍ ተሰብስበው አስከሬኖቹን ለመውሰድ እየተጠባበቁ እንደነበር ጨምረው ገልጸዋል። ሰልፎቹ እንደ አውሮፓውያን አቆጣጠር ሐምሌ 7 1990 በኬንያ የመድብለ ፓርቲ ዴሞክራሲን ለመጠየቅ አደባባይ የተወጣበትን 35ኛ ዓመት ታሳቢ በማድረግ የተካሄዱ ናቸው። መንግስት የሚቆጣጠረው የኬንያ ብሔራዊ የሰብአዊ መብት ኮሚሽን ቢያንስ 10 ሰዎች መሞታቸውን ተናግሯል። ኮሚሽኑ ባወጣው አጭር መግለጫ ከልክ ያለፈ ኃይል ተጠቅሟል ሲል ከሷል። ሰኞ ዕለት ፖሊስ ሲቪል በለበሱና ምልክት በሌላቸው ተሽከርካሪዎች ሲንቀሳቀስ የነበረ ሲሆን በናይሮቢ፣ ካጂያዶ፣ ናኩሩ፣ ኪያምቡና ኤልዶሬት ከታጠቁ የወንጀለኞች ቡድን ጋር ተባብሯል ብለዋል። ፖሊስ ከዚህ ቀደም እንዲህ ያለውን ክስ ውድቅ አድርጓል። ቢያንስ ሁለት ሰዎች ታፍነው መወሰዳቸውን የሚያረጋግጥ ማስረጃ እንዳለው የገለጸው ኮሚሽኑ እንዲሁም 29 ሰዎች መቁሰላቸውንና 37ቱ ደግሞ በአገሪቱ የተለያዩ ከተሞች መታሰራቸውን ገልጸዋል። ከማለዳ ጀምሮ በመቶዎች የሚቆጠሩ ወደ ተለያዩ አካባቢዎች የሚንቀሳቀሱ መንገደኞች ከመሃል ናይሮቢ ከ10 ኪሎ ሜትር ርቀት ላይ በሚገኙ የፍተሻ ጣቢያዎችን እንዳያልፉ ተከልክለው የነበረ ሲሆን ጥቂት ተሽከርካሪዎች ብቻ ወደ መዲናዋ ናይሮቢ እንዲገቡ ተፈቅዶላቸዋል። ወደ ቁልፍ የመንግስት ቢሮዎች የሚወስዱ መንገዶች የፕሬዝዳንቱ መኖሪያ ቤተ መንግስትና የኬንያ ፓርላማን ጨምሮ በሽቦ አጥር ተዘግቶ ነበር። አንዳንድ ትምህርት ቤቶች ተማሪዎች ቤታቸው እንዲቆዩ የሚገልጽ ማሳሰቢያ አስቀድመው ልከዋል። ነገር ግን በመዲናዋ አንዳንድ አካባቢዎች ሰልፈኞች አደባባይ በመውጣትና እሳት በማቀጣጠል የፖሊስን እገዳ ለማለፍ ሲሞክሩ ግጭት ተፈጥሯል። ፖሊስ አስለቃሽ ጭስ በመተኮስና ውሃ በመርጨት ምላሽ ሰጥቷል። የኬንያ ታጣቂ ጋዜጣ የሆነው ዘ ኔሽን እንደዘገበው ከ47ቱ የኬንያ ካውንቲዎች መካከል በ17ቱ ተቃውሞ ሰልፍ ተካሂደዋል። በኬንያ ምስራቅ ሜሩ ካውንቲ በማኩታኖ ከተማ የገበያ ማዕከል በእሳት ሲቀጣጠል ከህንፃው ውስጥ ጥቁር ጭስ ወደ ሰማይ ሲተለተል ይታይ ነበር። በኦልካሎ ከተማ አንድ ሰልፈኛ በጥይት ተመቶ ሲገደል፣ ሌላው ደግሞ በጥይት ቆስሎ ተርፏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።